ያው ከ60 ዓመት በላይ በሚሆን ሰው ማለት ነው ይሄ መደፈር ጥቃት የደረሰብኝ። በጣም ማለት እንደተሰማት ነው የሚታየው ፊቷ። እኔ እንደውም ትወና መስራቷ መተወና አርቲስት መሆኗ ለዚህ ለዚህ ጠቅሟታል ብዬ አስባለሁ። ምክንያቱም ፊቷን ስታዩ በቃ የተሰማት ነው የሚመስለው። ምንድን ነው ያለችው? እኔ ሴት ልጆች አሉ አይደለም እንዲህ እንዲሆኑብኝ እንዲገላመጡ ራሷ ወንድ ልጅ ቀና ብሎ እንዲገላመጣቸው አልፈልግም። ሰውዬው እኮ በነፃ እኮ ተለቋል እና ስማችንን ልታጠፋ ነው። የፍርድ ቤቱ case ኡ አለኝ፣ ግልባጩ አለኝ፣ record አለ፣ ፎቶአቸው አለ። ሌላ ቦታ
እዛ መሄድሽንም አታውቂም። ወደ አልጋ ክፍል መሄድሽን አንድ ፎቶ እያየሁኝ ነበረ።
እንደውም
አልጋ ላይ ራስሽን ስተሽ ተኝተሽ ማን ነበር ያነሳሽ? በኋላ ላይ ሰምተሻል?
እዛው የመጡ ሰዎች የግቢው አያቴ ግቢ የተከራዩት ምናምን ነገር ያልኩሽ ማለት ነው። እነሱ መጥተው ከእናቴ ጋር ምናምን ሲያገኙ እዛው ነው ያነሱት። ለመረጃ
ጠፋሽባቸው ለቤተሰብ?
አዎ፣ ተደውሎ ለእናቴ ርብቃ ጋር ነው ማድረው። ርብቃ የምትባል ጓደኛ አለችኝ ማለት ነው። በፊት እዛ ስማር አያቴ ጋር ልጅቷ ፍርድ ቤት ሁላ ትታየ ብር ይዛ ምናምን ነገር በብር እንደሚሆን አልገባቸውም ሁላ ብላለች። ይሄ ሁላ ተሰምታለች። ፍርድ ቤት ውስጥ በጣም ነበር በቃ ማለት ከኔ በላይ ሰው የለም ማለት እርግጠኛ ነበረች። እሷን በብር እንደሚሆን እርግጠኛ ስለሆነች ምንም የሚያስፈራት ነገር አልነበረም ማለት ነው። ይሄን ሁሉ የምታደርገው የሰውየው ልጅ አርቲስት ፍሬህይወት ታምራት ነች። እኔ እንደዚህ ስናገር ምናልባት አላለቀስኩም፣ አልተጎሳቆልኩም፣ ማዲያታም አልሆንኩም እና ጉስቁል ያለ ፊት ስለተናገርኩኝ ምንም የማገኘው የግል ጥቅም ኖሮኝ አይደለም። ያው ከ60 ዓመት በላይ በሚሆን ሰው ማለት ነው ይሄ መደፈር ጥቃት የደረሰብኝ። በጣም ማለት እንደተሰማት ነው የሚታየው ፊቷ። እኔ እንደውም ትወና መስራቷ መተወና አርቲስት መሆኗ ለዚህ ለዚህ ጠቅሟታል ብዬ አስባለሁ። ምክንያቱም ፊቷን ስታዩ በቃ የተሰማት ነው የሚመስለው። ምንድን ነው ያለችው? እኔ ሴት ልጆች አሉ አይደለም እንዲህ እንዲሆኑብኝ እንዲገላመጡ ራሷ ወንድ ልጅ ቀና ብሎ እንዲገላመጣቸው አልፈልግም። ሰውዬው እኮ በነፃ እኮ ተለቋል እና ስማችንን ልታጠፋ ነው። የፍርድ ቤቱ case ኡ አለኝ፣ ግልባጩ አለኝ፣ record አለ፣ ፎቶአቸው አለ። ሌላ ቦታ
እዛ መሄድሽንም አታውቂም። ወደ አልጋ ክፍል መሄድሽን አንድ ፎቶ እያየሁኝ ነበረ።
እንደውም
አልጋ ላይ ራስሽን ስተሽ ተኝተሽ ማን ነበር ያነሳሽ? በኋላ ላይ ሰምተሻል?
እዛው የመጡ ሰዎች የግቢው አያቴ ግቢ የተከራዩት ምናምን ነገር ያልኩሽ ማለት ነው። እነሱ መጥተው ከእናቴ ጋር ምናምን ሲያገኙ እዛው ነው ያነሱት። ለመረጃ አዎ፣ ተደውሎ ለእናቴ ርብቃ ጋር ነው ማድረው።
ጠፋሽባቸው ለቤተሰብ?
ርብቃ የምትባል ጓደኛ አለችኝ ማለት ነው። በፊት እዛ ስማር አያቴ ጋር ልጅቷ ፍርድ ቤት ሁላ ትታየ ብር ይዛ ምናምን ነገር በብር እንደሚሆን አልገባቸውም ሁላ ብላለች። ይሄ ሁላ ተሰምታለች። ፍርድ ቤት ውስጥ በጣም ነበር በቃ ማለት ከኔ በላይ ሰው የለም ማለት እርግጠኛ ነበረች። እሷን በብር እንደሚሆን እርግጠኛ ስለሆነች ምንም የሚያስፈራት ነገር አልነበረም ማለት ነው። ይሄን ሁሉ የምታደርገው የሰውየው ልጅ አርቲስት ፍሬህይወት ታምራት ነች። እኔ እንደዚህ ስናገር ምናልባት አላለቀስኩም፣ አልተጎሳቆልኩም፣ ማዲያት ስለዚህ ጠቅሟታል ብዬ አስባለሁ። ምክንያቱም ፊቷን ስታዩ በቃ የተሰማት ነው የሚመስለው። ምንድን ነው ያለችው? እኔ ሴት ልጆች አሉ አይደለም እንዲህ እንዲሆኑብኝ እንዲገላመጡ ራሷ ወንድ ልጅ ቀና ብሎ እንዲገላመጣቸው አልፈልግም። ሰውዬው እኮ በነፃ እኮ ተለቋል እና ስማችንን ልታጠፋ ነው። የፍርድ ቤቱ case ኡ አለኝ፣ ግልባጩ አለኝ፣ record አለ፣ ፎቶአቸው አለ። ሌላ ቦታ
እዛ መሄድሽንም አታውቂም። ወደ አልጋ ክፍል መሄድሽን አንድ ፎቶ እያየሁኝ ነበረ።
እንደውም
አልጋ ላይ ራስሽን ስተሽ ተኝተሽ ማን ነበር ያነሳሽ? በኋላ ላይ ሰምተሻል?
እዛው የመጡ ሰዎች የግቢው አያቴ ግቢ የተከራዩት ምናምን ነገር ያልኩሽ ማለት ነው። እነሱ መጥተው ከእናቴ ጋር ምናምን ሲያገኙ እዛው ነው ያነሱት። ለመረጃ አዎ፣ ተደውሎ ለእናቴ ርብቃ ጋር ነው ማድረው።
ጠፋሽባቸው ለቤተሰብ?
ርብቃ የምትባል ጓደኛ አለችኝ ማለት ነው። በፊት እዛ ስማር አያቴ ጋር ልጅቷ ፍርድ ቤት ሁላ ትታየ ብር ይዛ ምናምን ነገር በብር እንደሚሆን አልገባቸውም ሁላ ብላለች። ይሄ ሁላ ተሰምታለች። ፍርድ ቤት ውስጥ በጣም ነበር በቃ ማለት ከኔ በላይ ሰው የለም ማለት እርግጠኛ ነበረች። እሷን በብር እንደሚሆን እርግጠኛ ስለሆነች ምንም የሚያስፈራት ነገር አልነበረም ማለት ነው። ይሄን ሁሉ የምታደርገው የሰውየው ልጅ አርቲስት ፍሬህይወት ታምራት ነች። እኔ እንደዚህ ስናገር ምናልባት አላለቀስኩም፣ አልተጎሳቆልኩም፣ ማዲያታም አልሆንኩም እና ጉስቁል ያለ ፊት የለኝም። ለዚህ ይሄንን አይተው ሌላም ፕሮግራም ላይ ነበረኝንም ብዙ አነጋጋሪ ሆኖ ነበር ማለት እርግጥ እቺ ልጅ ግን እንደዚህ ሆናለች ብለት ነው ይሄ መደፈር ጥቃት የደረሰብኝ። በጣም ማለት እንደተሰማት ነው የሚታየው ፊቷ። እኔ እንደውም ትወና መስራቷ መተወና አርቲስት መሆኗ ለዚህ ለዚህ ጠቅሟታል ብዬ አስባለሁ። ምክንያቱም ፊቷን ስታዩ በቃ የተሰማት ነው የሚመስለው። ምንድን ነው ያለችው? እኔ ሴት ልጆች አሉ አይደለም እንዲህ እንዲሆኑብኝ እንዲገላመጡ ራሷ ወንድ ልጅ ቀና ብሎ እንዲገላመጣቸው አልፈልግም። ሰውዬው እኮ በነፃ እኮ ተለቋል እና ስማችንን ልታጠፋ ነው። የፍርድ ቤቱ case ኡ አለኝ፣ ግልባጩ አለኝ፣ record አለ፣ ፎቶአቸው አለ። ሌላ ቦታ
እዛ መሄድሽንም አታውቂም። ወደ አልጋ ክፍል መሄድሽን አንድ ፎቶ እያየሁኝ ነበረ አልጋ ላይ ራስሽን ስተሽ ተኝተሽ፣ ማን ነበር ያነሳሽ?
እንደውም በዛ መሀል
በኋላ ላይ ሰምተሻል?
እዛው የመጡ ሰዎች የግቢው አያቴ ግቢ የተከራዩት ምናምን ነገር ያልኩሽ ማለት ነው። እነሱ መጥተው ከእናቴ ጋር ምናምን ሲያገኙ እዛው ነው ያነሱት ለመረጃ አዎ፣ ተደውሎ ለእናቴ ርብቃ ጋር ነው ማድረው።
ጠፋሽባቸው ለቤተሰብ?
ርብቃ የምትባል ጓደኛ አለችኝ ማለት ነው። በፊት እዛ ስማር አያቴ ጋር ልጅቷ ፍርድ ቤት ሁላ ትታየ ብር ይዛ ምናምን ነገር በብር እንደሚሆን አልገባቸውም ሁላ ብላለች። ይሄ ሁላ ተሰምታለች። ፍርድ ቤት ውስጥ በጣም ነበር በቃ ማለት ከኔ በላይ ሰው የለም ማለት እርግጠኛ ነበረች እሷን በብር እንደሚሆን እርግጠኛ ስለሆነች ምንም ያስፈራት ነገር አልነበረም ማለት ነው። ይሄን ሁሉ የምታደርገው የሰውየው ልጅ አርቲስት ፍሬህይወት ታምራት ነች። እኔ እንደዚህ ስናገር ምናልባት አላለቀስኩም፣ አልተጎሳቆልኩም፣ ማዲያታም አልሆንኩም እና ጉስቁል ያለ ፊት የለኝም። ለዚህ ይሄንን አይተው ሌላም ፕሮግራም ላይ ነበረኝንም ብዙ አነጋጋሪ ሆኖ ነበር ማለት እርግጥ እች ልጅ ግን እንደዚህ ሆናለች ብሎ ያለኝ አለ። ትወና መስራቷ መተወና አርቲስት መሆኗ ለዚህ ለዚህ ጠቅሟታል ብዬ አስባለሁ። ምክንያቱም ፊቷን ስታዩ በቃ የተሰማት ነው የሚመስለው። ምንድን ነው ያለችው? እኔ ሴት ልጆች አሉ አይደለም እንዲህ እንዲሆኑብኝ እንዲገላመጡ ራሷ ወንድ ልጅ ቀና ብሎ እንዲገላመጣቸው አልፈልግም። ሰውዬው እኮ በነፃ እኮ ተለቋልና ስማችንን ልታጠፋ ነው። የፍርድ ቤቱ case ኡ አለኝ፣ ግልባጩ አለኝ፣ record አለ፣ ፎቶአቸው አለ። ሌላ ቦታ
እዛ መሄድሽንም አታውቂም። ወደ አልጋ ክፍል መሄድሽን።
እንደውም
አንድ ፎቶ እያየሁኝ ነበረ አልጋ ላይ ራስሽን ስተሽ ተኝተሽ፣ ማን ነበር ያነሳሽ? በኋላ ላይ ሰምተሻል?
እዛው የመጡ ሰዎች የግቢው አያቴ ግቢ የተከራዩት ምናምን ነገር ያልኩሽ ማለት ነው። እነሱ መጥተው ከእናቴ ጋር ምናምን ሲያገኙ እዛው ነው ያነሱት ለመረጃ አዎ፣ ተደውሎ ለእናቴ ርብቃ ጋር ነው ማድረው።
ጠፋሽባቸው ለቤተሰብ?
ርብቃ የምትባል ጓደኛ አለችኝ ማለት ነው። በፊት እዛ ስማር አያቴ ጋር ልጅቷ ፍርድ ቤት ሁላ ትታየ ብር ይዛ ምናምን ነገር በብር እንደሚሆን አልገባቸውም ሁላ ብላለች። ይሄ ሁላ ተሰምታለች። ፍርድ ቤት ውስጥ በጣም ነበር በቃ ማለት ከኔ በላይ ሰው የለም ማለት እርግጠኛ ነበረች እሷን በብር እንደሚሆን እርግጠኛ ስለሆነች ምንም ያስፈራት ነገር አልነበረም ማለት ነው። ይሄን ሁሉ የምታደርገው የሰውየው ልጅ አርቲስት ፍሬህይወት ታምራት ነች። እኔ እንደዚህ ስናገር ምናልባት አላለቀስኩም፣ አልተጎሳቆልኩም፣ ማዲያታም አልሆንኩም እና ጉስቁል ያለ ፊት የለኝም። ለዚህ ይሄንን አይተው ሌላም ፕሮግራም ላይ ነበረኝንም ብዙ አነጋጋሪ ሆኖ ነበር ማለት እርግጥ እች ልጅ ግን እንደዚህ ሆናለች ብሎ የሚታየው ፊቷ። እኔ እንደውም ትወና መስራቷ መተወና አርቲስት መሆኗ ለዚህ ለዚህ ጠቅሟታል ብዬ አስባለሁ። ምክንያቱም ፊቷን ስታዩ በቃ የተሰማት ነው የሚመስለው። ምንድን ነው ያለችው? እኔ ሴት ልጆች አሉ አይደለም እንዲህ እንዲሆኑብኝ እንዲገላመጡ ራሷ ወንድ ልጅ ቀና ብሎ እንዲገላመጣቸው አልፈልግም። ሰውዬው እኮ በነፃ እኮ ተለቋልና ስማችንን ልታጠፋ ነው። የፍርድ ቤቱ case ኡ አለኝ፣ ግልባጩ አለኝ፣ record አለ፣ ፎቶአቸው አለ። ሌላ ቦታ
እዛ መሄድሽንም አታውቂም። ወደ አልጋ ክፍል መሄድሽን።
እንደውም
አንድ ፎቶ እያየሁኝ ነበረ አልጋ ላይ ራስሽን ስተሽ ተኝተሽ፣ ማን ነበር ያነሳሽ? በኋላ ላይ ሰምተሻል?
እዛው የመጡ ሰዎች የግቢው አያቴ ግቢ የተከራዩት ምናምን ነገር ያልኩሽ ማለት ነው። እነሱ መጥተው ከእናቴ ጋር ምናምን ሲያገኙ እዛው ነው ያነሱት ለመረጃ አዎ፣ ተደውሎ ለእናቴ ርብቃ ጋር ነው ማድረው።
ጠፋሽባቸው ለቤተሰብ?
ርብቃ የምትባል ጓደኛ አለችኝ ማለት ነው። በፊት እዛ ስማር አያቴ ጋር ልጅቷ ፍርድ ቤት ሁላ ትታየ ብር ይዛ ምናምን ነገር በብር እንደሚሆን አልገባቸውም ሁላ ብላለች። ይሄ ሁላ ተሰምታለች። ፍርድ ቤት ውስጥ በጣም ነበር በቃ ማለት ከኔ በላይ ሰው የለም ማለት እርግጠኛ ነበረች እሷን በብር እንደሚሆን እርግጠኛ ስለሆነች ምንም ያስፈራት ነገር አልነበረም ማለት ነው። ይሄን ሁሉ የምታደርገው የሰውየው ልጅ አርቲስት ፍሬህይወት ታምራት ነች። እኔ እንደዚህ ስናገር ምናልባት አላለቀስኩም፣ አልተጎሳቆልኩም፣ ማዲያታም አልሆንኩም እና ጉስቁል ያለ ፊት የለኝም። ለዚህ ይሄንን አይተው ሌላም ፕሮግራም ላይ ነበረኝንም ብዙ አነጋጋሪ ሆኖ ነበር ማለት እርግጥ እች ልጅ ግን እንደዚህ ሆናለች ብሎ ያለኝ መተወና አርቲስት መሆኗ ለዚህ ለዚህ ጠቅሟታል ብዬ አስባለሁ። ምክንያቱም ፊቷን ስታዩ በቃ የተሰማት ነው የሚመስለው። ምንድን ነው ያለችው? እኔ ሴት ልጆች አሉ አይደለም እንዲህ እንዲሆኑብኝ እንዲገላመጡ ራሷ ወንድ ልጅ ቀና ብሎ እንዲገላመጣቸው አልፈልግም። ሰውዬው እኮ በነፃ እኮ ተለቋልና ስማችንን ልታጠፋ ነው። የፍርድ ቤቱ case ኡ አለኝ፣ ግልባጩ አለኝ፣ record አለ፣ ፎቶአቸው አለ። ሌላ ቦታ
እዛ መሄድሽንም አታውቂም። ወደ አልጋ ክፍል መሄድሽን።
እንደውም
አንድ ፎቶ እያየሁኝ ነበረ አልጋ ላይ ራስሽን ስተሽ ተኝተሽ፣ ማን ነበር ያነሳሽ? በኋላ ላይ ሰምተሻል?
እዛው የመጡ ሰዎች የግቢው አያቴ ግቢ የተከራዩት ምናምን ነገር ያልኩሽ ማለት ነው። እነሱ መጥተው ከእናቴ ጋር ምናምን ሲያገኙ እዛው ነው ያነሱት ለመረጃ አዎ፣ ተደውሎ ለእናቴ ርብቃ ጋር ነው ማድረው።
ጠፋሽባቸው ለቤተሰብ?
ርብቃ የምትባል ጓደኛ አለችኝ ማለት ነው። በፊት እዛ ስማር አያቴ ጋር ልጅቷ ፍርድ ቤት ሁላ ትታየ ብር ይዛ ምናምን ነገር በብር እንደሚሆን አልገባቸውም ሁላ ብላለች። ይሄ ሁላ ተሰምታለች። ፍርድ ቤት ውስጥ በጣም ነበር በቃ ማለት ከኔ በላይ ሰው የለም ማለት እርግጠኛ ነበረች እሷን በብር እንደሚሆን እርግጠኛ ስለሆነች ምንም ያስፈራት ነገር አልነበረም ማለት ነው። ይሄን ሁሉ የምታደርገው የሰውየው ልጅ አርቲስት ፍሬህይወት ታምራት ነች። እኔ እንደዚህ ስናገር ምናልባት አላለቀስኩም፣ አልተጎሳቆልኩም፣ ማዲያታም አልሆንኩም እና ጉስቁል ያለ ፊት የለኝም። ለዚህ ይሄንን አይተው ሌላም ፕሮግራም ላይ ነበረኝንም ብዙ